ችግኝ መትከል ሀገርን የማጽናትና ለቀጣዩ ትውልድ መልካም ውርስን የማስተላለፍ ተግባር መሆኑን በሀገር መከላከያ ሰራዊት የምስራቅ እዝ የ302ኛ ኮር አዛዥ ብርጋዴር ጀነራል መለሰ መንግስቴ ተናግረዋል። እንደ ሀገር በአንድ ጀንበር 600 ሚሊዮን ችግኝ የመትከል መርሃ ግብርን በፍኖተ ሰላም ከተማ የሚገኙ የ302ኛ ኮር አመራሮችና አባላትም ተሳትፏል። በሀገር መከላከያ ሰራዊት የምስራቅ እዝ የ302ኛ ኮር አዛዥ ብርጋዴር ጀነራል መንግስት ሰራዊቱ ሰላምን ከማረጋገጥ ባለፈ በልማት ስራ ከማህበረሰቡ ጋርም በመሳተፍ የድርሻውን እየተወጣ ነው ብሏል። የ302ኛ ኮር ምክትል አዛዥ ኮሎኔል ሰጥያ አራጌ በበኩላቸው እንደ ሀገር የተያዘው የአረንጓዴ አሻራ መርሃ ግብር የደን ልማትን በዘላቂነት የሚያረጋግጥ ነው ብሏል። ችግኝ መትከል ሕይወት በመሆኑ ሰራዊቱ የራሱን የትውልድ አሻራ እያኖረ መሆኑንም ተናግሯል። መረጃው የፍኖተ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ነው። ችግኞችን በመትከል የአየር ንብረት ላይ የገጠመውን ችግር ለመቅረፍ የበኩላቸውን እየተወጡ መሆኑን በምዕራብ ጎጃም ዞን የፍኖተ ሰላም ከተማ አስተዳደር ገለጹ። የከተማ አስተዳደሩ የግብርና ጽሕፈት ቤት ኃላፊ አቶ መንገሻ እንኳ ሆነ በከተማ አስተዳደሩ በተያዘው የክረምት ወራት ከ450 ሺህ በላይ ችግኞች መተከላቸውን ተናግረዋል። በዛሬው ዕለት በአንድ ጀንበር የአረንጓዴ አሻራ መርሃ ግብር የደን፣ የቆላ ፍራፍሬና የቡና ችግኞች መተከላቸውንም ተናግረዋል። የከተማ አስተዳደሩ ከንቲባ ሙሉጌታ አለም በበኩላቸው ችግኞችን በመትከል የአየር ንብረት ላይ የገጠመውን ችግር ለመቅረፍ የሚያስችል ስራ እየተሰራ ነው ብለዋል። በተከላ መርሃ ግብሩ ላይ የተሳተፉ የከተማው ነዋሪዎችም ችግኞችን ተክሎ ብቻ መተው ሳይሆን እንደ ልጅ ተንከባክቦ በማሳደግ ታሪካዊ ኃላፊነታቸውን እንደሚወጡም ተናግሯል። መረጃው የፍኖተ ሰላም ከተማ አስተዳደር የመንግስት ኮሚኒኬሽን ነው።